ጤና ይስጥልን፣ እንዴት አላችሁ? የሳይንስ ልቦለዶች ውስጥ humanoid robots ን እንድንተዋወቅ ተሞክሯል። አሁን አሁን ግን ከስነ ጽሑፍነትና ከፊልምነት ወደ ግዘፍ ያላቸው አካልነት ተለውጠዋል። ከተለያዩ ሙከራዎች እንደምንረዳው የሰው ልጅን የሥራ ቦታዎች ለማይደክማቸው፣ እንጀራ ለማይበሉ፣ ደሞዝ ክፈሉን ለማይሉ የ artificial intelligence ውጤት ለሆኑት ለሮቦቶች የማስተላለፍ ሐሳብ አለ። እንግዲህ ይህ አዝማሚያ ለሳይንስ ባለሙያዎች ትልቅ ሥራን እየፈጠረ የምርምር ማዕከላትንም እያፎካከረ አሁን ላይ ደርሰናል። ሁሉንም አይነት ሥራ የሚሰሩ ታማኝ አገልጋይ የሆኑ ሮቦቶችን የማምረት ፍላጎታቸው የጨመሩ ድርጅቶች ተግተው እየሰሩ ነው። የብሪቲሹ የሳይንስ የፈጠራ ሰው ሄሪ ሜይ በ1932 አልፋ የተባለ አልሞ ተኳሽ ሮቦት ሰርቶ እወቁልኝ ብሎ ነበረ። ከዚያም በኋላ የሰውን ሥራ የሚሰሩ ሮቦቶች ይመረታሉ የሚባል ወሬ ሲሰማ ቀድሞም በሥራ አጥነት የሚሰቃየው ሰው ነገሩ ሆዱን ሳይረብሸው አልቀረም። የተፈራውም አልቀረ። የማምረቻ ድርጅቶች ውስጥ ሮቦቶች ደከመኝ ሰለቸኝ ሳይሉ፣ ደሞዝ ክፈሉኝ እና አብሉኝ ሳይሉ እየሰሩ 100 ዓመታት አለፉ። ልክ እንደ ሰው ያስባሉ የተባለላቸው humanoid robots ግን ገና የምኞታችን ዝርዝር ውስጥ ተቀምጠዋል። ገና በብዛት ተመርተውም ለዓለም ሕዝብ አልተበተኑም። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ በዛሬው ቪዲዮአችን እንደ ሰው ለመሆን ትንሽ ቀራቸው የተባሉትን የሰው ልጅ የፈጠራ ውጤት የሆኑትን አምስት ዘመነኛ ሮቦቶችን እንመለከታለን። አምስተኛ፣ Atlas Robots። እንደ ውሻ ያለ ቅርጽ ያላቸውን ፈጣን ሮቦቶችንና ረጅም እጅ ያለውን ታታሪ ሰራተኛ ሮቦትን የሰራውን የቦስተኑን ሮቦት አምራች ስራዎች የቃኘ ሰው ይሄ ድርጅት ምን ጥልቀት ድረስ እየሰራ እንደሆነ ለመረዳት አይከብደውም። የሮቦቶቹ ስራ የሰውን አካላዊ ክህሎት ጥያቄ ውስጥ የሚያስገቡ ናቸው። ከስራዎቻቸው ሁሉ የሚያስደንቀው በተርሚኔተር ፊልም ላይ የተመለከትነውን አርኖልድ ለብሶ የተጫወተውን አይነት ሮቦት ሰርተዋል። ይሄ በ2013 ለመጀመሪያ ጊዜ ለሕዝብ ይፋ ያደረጉት ሮቦት ልክ እንደ ሕፃን ልጅ ነው። ሊያውም ልክ እንደ 1 ዓመት ሕፃን ልጅ ይሉታል። በቅጡ የማይቆም፣ በቅጡ የማይራመድ የሳይንስ ደረጃ ላይ ያለ ነው፣ እዚያን ያለ ነው ብለው ነበር። ከዚያች ሙከራቸው በኋላ ግን እየወደቀ የሚነሳ ሙከራቸውን ሳያቋርጡ ሰሩ። በየዓመቱ አትላስ የተባለ ሮቦታቸውን እድገት ለሕዝብ ይፋ ያደርጋሉ። ገና መራመድ ሳይችል ያሳዩት አትላስ የተባለ ሮቦታቸው ቀስ በቀስ መቆም፣ ከዚያ መራመድ፣ ከዚያ መሮጥ፣ ከዚያ ደግሞ ወደ ኋላ ሁላ መገልበጥ፣ ሲያሻውም በአንድ እግሩ ብቻ ሚዛኑን ጠብቆ መቆም እንዲችል አድርገው ሰሩት። መደነስ የሚችለው 1 ሜትር ከ50 ሴንቲሜትር ቁመት ያለው አትላስ ከሰው በተሻለ መልኩ ሚዛኑን ጠብቆ መቆም ይችላል ብለውለታል። 2.5 ሜትሮችን በአንድ ሰከንድ ውስጥ ይወረወራል። ለዚህ እንቅስቃሴ እንዲረዱትም 28 ሃይድሮሊክ መገጣጠሚያዎች ተሰርተውለታል። የቦስተን ዳይናሚክ ቡድን አትላስ መኪና መንዳት፣ መሰላል መውጣት፣ እሳት ማጥፋት እንዲችል አድርገን ሰርተነዋል ብለዋል። የ AI specialist ወይም የ artificial intelligence specialist ጌሪ ብራድስኪ አዳዲሶቹ Robosapiens የምንላቸው አሁን እየተሰሩ ነው ብሏል። ጊዜ ይወስዳል እንጂ ልክ እንደ ሰው የተለያዩ ስራዎችን ማከናወን የሚችሉ ሮቦቶች መሰራታቸው አይቀርም፣ ጠብቁ ብሏል። አራተኛ፣ ፒፐር። ይህንን አስገራሚ ሮቦት የሰራው ሶፍት ባንክ ሮቦቲክስ ነው። 15 ቋንቋዎችን በሚገባ የሚረዳ ሮቦት ነው። ሰዎችን ማነጋገር ይችላል። በሰዎች ንግግር መካከልም ጣልቃ ገብቶ ጨዋታቸውን ይቀላቀላል። ማንን እያዋራ እንዳለም ያውቃል። ፒፐር ማንነትን የመለየት ችግር የለበትም።
ፒፐር ከ2000 በላይ የሚሆኑ ድርጅቶች ስራቸውን እንዲያግዛቸው መስሪያ ቤታቸው ውስጥ አስገብተውታል። እንደ እንግዳ ተቀባይ፣ እንደ መረጃ ሰጪም ያገለግላል። አውሮፓ ውስጥ ብቻ ከ12,000 በላይ ፒፐር ሮቦቶች ለተለያዩ ድርጅቶች አምራቾቹ ሶፍትባንክ ሮቦቲክስ ሸጧል። ለተፈለገው ዓላማም ፕሮግራም ማድረግ ስለሚቻል ፒፐር ተመራጭ humanoid ሮቦት እንደሆነ ተመስክሮለታል። የሚንቀሳቀሰው በተገጠመለት ጎማ አማካኝነት ነው። ከተጠቃሚዎቹ ጋር የሚግባባበት touch screen ም ተለጥፎለታል። ልክ እንደ አሌክሳ ይህንን ሮቦት የፈለጋችሁትን ጥያቄ ብትጠይቁት በቻለው መጠን በተረዳው ልክ ይመልሳል። አገልጋይነቱም ታማኝ እንደሆነ ተመስክሮለታል። ሶስተኛ፣ ዲጂት ሁለት እግር ያለው humanoid ሮቦት ነው። መንደር ውስጥ walk ሲያደርግ ወይም ደግሞ ጫካ ውስጥ ሲንቀሳቀስ፣ ሲራመድ ሲታይ ያስደንቃል። በዚህ ቪዲዮ እንደሚታየው ሳጥኖችን በማመላለስ የፋብሪካ ስራ ይሰራል። ዲጂትን የሰሩት የአጂሊቲ ሮቦቲክስ ሰዎች ናቸው። 18 ኪሎ ግራም ሳጥንን በምቾት ይዞ ማንቀሳቀስ ይችላል። በዲጂት አይነት ከተሰሩት ሮቦቶች መካከል የአጂሊቲ ሮቦቲክስ ውጤት የሆነው ዲጂት ደረጃ 1 ነው። ልክ ተጣጥፎ የተቀመጠበት ሳጥን ተከፍቶለት ሲወጣ በ5 ደቂቃዎች ውስጥ ፍትትት ብሎ መራመድ ይችላል። ወደ ጀርባ የሚታጠፍ የፈረስ አይነት የእግር ቅርጽ አለው። ይሄ ቅርጽ ከሰው ቅርጽ የተለየ ቢሆንም ምቾቱንና ሚዛኑን ጠብቆ እንዲንቀሳቀስ ይረዳዋል። እንግዲህ በቅርብ ቀን የአጂሊቲ ሮቦቲክስን ምርት የሆነውን ዲጂት በፋብሪካዎች ውስጥ ገብቶ የጫኝና አውራጅ ስራ ይሰራል ተብሎ ይጠበቃል። እንደውም ከፎርድ መኪና አምራቾች ጋር በነበራቸው ውል መሰረት የተሰራ ማስታወቂያ ዲጂት ከፎርድ መኪና ውስጥ ተጣጥፎ ወጥቶ አንድ ሳጥን የሆነ ቤት ሲያደርስ አሳይተዋል። ዕቃ የማድረስን ስራ ዲጂት ይሰራል። ዋጋው 250 ሺህ ዶላርስ ነው። ይሄ ዋጋ ትልቅ በመሆኑ ዲጂትን ዕቃ እንዲያደርስልን ማዘዝ በጣም ውድ ያደርገዋል። ነገር ግን ገበያው በጣም እየሰፋ ሲመጣ ሱቅ የምንልከው የጎረቤት ልጅ ሳይሆን ዲጂትን ነው የሚሉ ይመስላል። ሁለተኛ፣ ሶፊያ። በ2016 በዓለም ዙሪያ የተደነቀች፣ በየዜናዎች የምናያት፣ የምናነባትና የምንሰማት ሶፊያ ነበረች። ልክ እንደ ሰው አይን አይን እያየች የምታወራ ተአምራዊ ሮቦት ተብላ ነበር። በ computer vision አማካኝነት ሶፊያ የሰዎችን ማንነት መለየት ትችላለች። ከሶፊያ መሰራት በኋላ ሮቦቶች እንደ ዕቃ ሳይሆን እንደ ሰው እንዲታዩም አድርጋለች። ሰሪዎቿም እንደ ዕቃ it እያሉ ሳይሆን she እያሉ ለማውራት ደፍረዋል። በሁኔታዋ ያመነበት የሳዑዲ አረቢያ መንግሥት October 2017 ዜግነት ሰጥቻታለሁ አለ። ሶፊያ የሳዑዲ አረቢያ ዜጋ ሆናለች። እንግዲህ ከሮቦቶች የመጀመሪያዋ ዜግነት የተሰጣት መሆኗ ነው። ከአንድ ወር በኋላም በ United Nations Development Program First Innovation Champion ተብላለች። በጥልቀት ስለሰሩባት ከሶፊያ ጋር የዕለት ተዕለት ንግግር ማድረግ ይቻላል። በፊት ጡንቻዎች ሊገለጹ የሚችሉ 60 ስሜቶችን ማሳየት እንድትችል አድርገውም ሰርተዋታል። በዚህ ምክንያት ቀርቦ ያዋራት ሰው ሮቦት መሆኗንም ሊዘነጋ ይችላል። የንድፏ መነሻ የጥንታዊቷ ግብፅ ንግሥት የነበረችው ኔፈርቲቲ ናት ተብሏል። ሶፊያ እግሮች ያልነበሯት ነበረች። በ2020 የሃንሰን ሮቦቲክስ ለሶፊያ ሙሉ ሰውነት ሰርቶላታል። በ2022 ደግሞ ብዙ ሶፊያዎችን አመርታለሁ ብሎ መግለጫም ሰጥቷል። አንደኛ፣ አሜካ። ቀድመን አምስተኛ ላይ የነገርናችሁ አትላስ መራመድ ቢችልም መናገር ገና አልጀመረም። እንግዲህ ሮቦቶች አደጉ የሚባሉት በሚገባ መግባባት ሲችሉ ነው። ለዚህም ይመስላል ተጨንቀውና ተጠበው አሜካን ሰሯት። የዩኬው Engineered Arts ውጤት አሜካ። የቡድኑ አባላት አንደኛ የሆነ ሰው መሳይ ሮቦት ለመስራት የሰው የመሰለ አካል ያለው ስራ መስራት አለብን ብለው ተነሱ። አሜካ የሰው የመሰለ ገጽ አላት። ከእውናዊው የሰው ፊት የስሜት አገላለጽ ጋር የተቀራረበ ገለጻም ትሰጣለች በፊቷ። ሮቦቷ የሰውን የጣት እንቅስቃሴ ሁላ መከተል ትችላለች። በደንብ ወደፊቷ ተጠግቶ የነካትን ጣት ደግሞ በእጇ ከፊቷ ላይ ማስነሳት አያቅታትም። ራሷን ትጠብቃለች ማለትም ይቀላል። በፊቷ መግለጽ የማትችለው ስሜት ያለም አይመስልም። በዚህ ዘመን የመራቀቅ ጥበብ artificial intelligence ሊያሳየን የቻለው humanoid ሮቦት አሜካን ነው። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ AI እዚህ ደርሷል። ሁሉም የተሰሩት የሚሰሩትም ለመልካም ቢሆን ደስ ይለናል። ሰው ከሰው ለመጠፋፋትና ሰዋዊነትን ለማቆሸሽ ከሆነ ግን የጥበብ አምላክ ማስተዋል ያድለን። እስኪ ስለ ሰዎች መራቀቅ የምታስቡትን ጫር ጫር አድርጉልን። Like እና share ማድረጋችሁን አትርሱ። አዳዲስ ወዳጆቻችን ደግሞ subscribe የማድረግ መብታችሁን በአግባቡ ተጠቀሙበት። ስለ ጊዜያችሁ እናመሰግናለን።